ሰላም ለእናንተ ይሁን ተመልካቾቻችን፣ ይህ ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ይኸው መልሰን ተገናኝተናል። እንዴት ከረማችሁ? ይህ ፕሮግራማችን እንግዲህ በተለያዩ ሰዎች ወደ እናንተ እየደረሰ ይገኛል። ይህ የህይወት ዘመን ምስክርነት ብዙዎችን እያነጸ ብዙዎችን እየጠቀመ በመሆኑ በጣም ደስተኛ ነኝ። እግዚአብሔርን በጣም አመሰግናለሁ። በተለይ ደግሞ በጨለማ ውስጥ ያሉ ተስፋ ቆርጠው እንደው ለኛ እግዚአብሔርም አይወደንም ለኛ ምንም ተስፋ የለንም የሚሉ ሰዎች በብዙ ሰዎች ምስክርነት ምክንያት የዘላለም ሕይወት እያገኙ ነው። ከጨለማ ውስጥ እየወጡ ነው፣ እየታነጹ ነው፣ እየተጽናኑ ነው። በዚህ እግዚአብሔርን በጣም አመሰግናለሁ። እንግዲህ ባለፈው ሳምንት በሌላ እንግዳ ነበር ወደ እናንተ የመጣሁት። ዛሬ በአዲስ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳዬ ከመሰረተ ክርስቶስ ቤተክርስቲያን በተለይ በመሰረተ ክርስቶስ የቴዎሎጂ ኮሌጅ ውስጥ ዲን በመሆን ያገለገለ እንደዚሁም ደግሞ በወንጌላዊነት ያገለገለ ከዛም ደግሞ አሁን በአዲስ ቤተክርስቲያን ማለት ቪኒያርድ በሚባል ቤተክርስቲያን ደግሞ በፓስተርነት ያገለገለ ወንድማችን ውድነህ እንዳይላሉ ነው። ወንድማችን ውድነህ እንኳን ደህና መጣህ።
አመሰግናለሁ ስለጋበዛችሁ።
እንግዲህ ያው ሳስተዋውቅ ወንጌላዊ ውድነህ ነበረ፣ ከዛውም ፓስተር ውድነህ ሆኗልና በአሁኑ ዘመን አንዳንድ የሚባል ነገር አለ። ወንጌላዊ ወደ ፓስተር ያድጋል ወይ ፓስተር ወደ ወንጌላዊ። ይሄ ምንድነው? የእድገት እንትን ይመስላል።
ልክ ነው።
ለምንድን ነው ወንጌላዊ የነበርክ አሁን ፓስተር ሆንክ?
በቤተ ክርስቲያን ልምድ እንግዲህ እኔ መጀመሪያ ወደ አገልግሎት ስመጣ ቤተ ክርስቲያን ያላት ስርዓት አገልጋዮችን ስትቀበል መጀመሪያ ወንጌላዊ ነው የምትለው አሰራሯ ነው። ትንሽ ካገለገሉ በኋላ ልምድም ሲያካብቱ በሰልም ሲሉ አንዳንዴ መጋቢ ወደ መባል ይኬዳል። በእርግጥ እኔ ወንጌላዊ ሆኜ ስመጣ
ያልበሰለ ነው ማለት ነው። በጣም ምክንያቱም ተሳስቷል ሰው አሁን ቤተክርስቲያኖች በጣም ተሳስቷል ብዬ ነው የማስበው። ወንጌላዊም ሆነ ፓስተርም ሆነ የተለያየ ጸጋ ነው፣ የእድገት ደረጃ አይደለም። ግን አንዳንዴ አሁን እንዳልከው ሲበስሉ ፓስተር ያደርጓቸዋል የሚለው አባባሉ ራሱ በጣም ትንሽ
ልክ ነው። ምንድነው ወንጌላዊነት በአብዛኛው ወንጌልን ላልዳኑ ሰዎች ከመመስከር ጋር ስለሚገናኝ የህይወት experience ን share ታደርጋለህ። ከዛ ያንን ሰምተው ሰዎች ስለ ኢየሱስ የምትለውንም ሰምተው ይመጣሉ። ይሄ first encounter ላይ መጀመሪያ ጊዜ የምትለው ስለሆነ እየመሰከርክ ነው የምታልፈው። More disciple ሰዎችን ደቀ መዝሙር ከማድረግ ጋራም ስለማይገናኝ ወይም በቀጥታ የወንጌላዊ ስራም ስላልሆነ ማለት ነው። እየመሰከረ ቤተክርስቲያን እየተከለ የሚሄድ አይነት አገልግሎት ነው እና መብሰል ስልህ ወንጌላዊ ጥሩ ያልሆነ ህይወት ያለው ሁሉ ወንጌላዊ ይሆናል ወይም ያላደገ ሰው ይሆናል ማለት ሳይሆን በብዙ life experience ውስጥ ካለፍክ በኋላ ያንን experience ን ጭምር ነው ሰዎችን counsel በማድረግ በልዩ ልዩ ችግሮቻቸው ውስጥ ጣልቃ ገብተህ እየጸለይክም እያስተማርክም አንተ ምሳሌ ሆነህ የማሳደግ አገልግሎት ያለበት ስለሆነ መጋቢነት more settled የሆነ life experience ያስፈልገዋልና ልምድ ስልህ ከዛ ተነስቼ ነው እንጂ አንዱን ያለመደ ሌላውን ደግሞ የለመደ ከሚለው ጋር አገናኝቼ አይደለም። የለመደ ልምድ ያለው ወንጌላዊነትም አለ፣ ልምድ ያለው ፓስተርነትም አለና ከዛ አንጻር ነው። በአብዛኛው ግን የቤተክርስቲያኖች አሰራርና የተለመደው ነገር ስለሆነ እንጂ ከመነሻውም መጋቢ ከመነሻውም ወንጌላዊ መባል የሚቻልበት ሁኔታ ሊኖር ይችላል ብዬ አስባለሁ።
ለማንኛውም የሕያው ምስክር ዝግጅታችን ስለሆነ ይህንን ፕሮግራም በሌላ ፕሮግራም በደንብ እየተነጋገርንበት ነው። በነገራችን ላይ ነፃ መድረክ ዝግጅታችን ላይ ይህንን አንስተን እየተነጋገርን ነው። ስለዚህ መድረኩ ስላልሆነ እናልፈዋለን። ይህ ምስክርነት ልትሰጠኝ መጥተህ ስለሆነ ለማንኛውም ለምን ወንጌላዊ ለምን ፓስተር ተባልክ የሚለውን ጠቆም አድርገው ለማለፍ ነው እና በመሰረተ ክርስቶስ ነበር የጀመርከው። ከዛ ወደ ቪኒያርድ የተባለ ቤተክርስቲያን ውስጥ ነው አሁን ተክለህ ነው ወይስ የተተከለ ወደዛ ለምን መሰረተ ክርስቶስን ለቀቅ?
የቪኒያርድ ቤተክርስቲያን በመስረታው ሂደት ውስጥ ተሳትፌያለሁ። ከኔ ጋራ በብዙ ይገናኛል። በኢትዮጵያ ውስጥ ለመጀመር መሰረተ ክርስቶስ ውስጥ እንግዲህ አንድ 15 ዓመት ያህል በአገልግሎት ቆይቻለሁ። አስተማሪም ስለነበርኩ አንዳንድ የገቡኝን ነገሮች በገባኝ ልክ ለመናገር ለማስተማር ስትሞክር አንዳንድ ጊዜ የሚይዙህ ነገሮች አሉና በዛ አቅጣጫ የቪኒያርድ experience ኡ ምንድነው radical middle የሚል evangelical ፔንቴኮስታል አይነት tradition ያለው ቤተክርስቲያን ነው። በዛ መልክ አገልግሎት እንዲጀምር እንግዲህ የተለያዩ ነገሮች ይኖራሉ በመሃል። በዛ ምክንያት ነው፣ ከአመለካከትም ጋር ይገናኛል። ለመስራት ምቹ ሁኔታዎች መኖራቸውንም እንዲሁ ግምት ውስጥ ያስገባ እንትን ነው።
በጣም ጥሩ። እንግዲህ መጀመሪያው እንግዲህ ይህንን እንዳልኩት ያው አንዳንድ ነገሮች ያው ብዙ ትንታኔ የሚፈልጉ ነገሮች ስለሆኑ ምስክርነት ጠርቼ ወደ ትንታኔ ልትገባም እንዳላረግ፣ መቼ ነው ጌታን ያገኘኸው? ልጅነትህ እንዴት ነበር? ቤተሰቦች ምን ይመስላሉ? ያደግክበት ቦታ የት ነው? ስተርክልን ያው
ጌታን ያገኘሁት መቼ ነው የሚለውን ነገር አንዳንድ ጊዜ በ1974 ዓመተ ምህረት በኢትዮጵያ አቆጣጠር እላለሁ። አንዳንድ ጊዜ ደግሞ በ77 ዓመተ ምህረት፣ ለረጅም ጊዜ በ77 ነው ጌታን ያገኘሁት ብዬ ስናገር ነበር። ግን በኋላ የወንጌልን ነገር እየሰማሁም እያስተማርኩም ስመጣ real የሆነው conversion የመለወጥ፣ ሄድበት ከነበረው ልክ ያልሆነ አቅጣጫ ወደ ተለወጠ መስመር ውስጥ የተመለስኩበት encounter ኡ happen ያደረገው በ74 ነው በሚል አሁን በ3 ዓመት ወደኋላ ሳብ አድርጌዋለሁ።
በጣም ጥሩ። ምንድነው ይሄ የማይመች አካሄድ ትነግረናለህ። እስኪ ልጅነትህን እና ቤተሰቦችን ንገር። መጀመሪያ ከልጅነት ጀምርልና።
በልጅነቴ የገበሬ ልጅ ነኝ። እኔ ገጠር ውስጥ ነው ያደግነው። ከተማን በእርግጥ በርቀት ትታየናለች።
የት ነው?
ዳገት ላይ ነው የኛ ቤት የነበረውና ከአዳማ ናዝሬት ከተማ አንድ 10 ኪሎ ሜትር ያህል ወደ ሰሜን በኩል ራቅ ብሎ ያለ ገጠር ነው እና ማታ ማታ ሁሌ ከተማዋን አካባቢው ልዩ ስሙ ሀዳ ነው የሚባለው።
ማን ይባላል? አዳ።
ሀዳ፣ ሀዳ ማለት ሀዳ፣ አዳ አይደለም።
አዳ አይደለም። Okay፣ አዳ
ሀዳ ማለት በኦሮምኛ እናት ማለት ነው።
ይሄ አዳ እኛ የምናውቀው ይሄ ጤፍ የሚመረትበት ቦታ
አይደለም። አዳ በዚህ በደብረ ዘይት በኩል ያለው ነው። ሀዳ ግን የታወቀ አይደለም። የአካባቢው አሁን ቀጠና ነው ምናምን አይነት ነው የሚሉት በገበሬ ማህበሩ። ግን ኩሳዬ አማኑኤል የሚባል ገበሬ ማህበር ነው። የኛ ግን ልዩ ስሟ ሀዳ የምትባል መንደር ውስጥ ነው። እዛ ነው ያደግኩትና የተወለድኩት ያደግኩት። እንግዲህ እድገቴ እስከ 14 15 ዓመት እስኪሆነኝ ድረስ ከቤተሰብ ጋር እዛ ነው ያሳለፍኩት።
ቤተሰቦች ምንድን ነው ሃይማኖታቸው?
ቤተሰቦቼ ገበሬዎች ናቸው። ኦርቶዶክስ ቤተክርስቲያን ተከታዮች ናቸው። በልጅነቴ ቤተክርስቲያን ይወስዱኝ ነበር። አማኑኤል እንደውም ያመኝ ስለነበረ ለአባቴም በጊዜው እኔ የነበርኩ ትልቅ ወንድ ልጅ ቤት ያለሁት እና በህመም ብዙ ይቸገሩ ስለነበር እኔ እንዳድግላቸውም በጣም ስለሚፈልጉ ስለት ተስለው ነበር ለአማኑኤል ቤተክርስቲያን ማለት ነው። እና ሲያድግ ቄስ ይሆናል አንተ ሰጥቼዋለሁ ብለው ይሄንን ከልጅነቴ ጀምሮ እየነገሩኝ ነው ያደግኩት። ቤተክርስቲያንም እንሄዳለን። ይሄ አሁን ያለንበት ወር ነሐሴ ነውና ልዩ ትዝታ አለኝ። በዛን ወር በተለይ ቤተክርስቲያን 16ቱን ቀን እንመላለሳለን። ከዛ ባለፈ ደግሞ እቤት ቄስ እነዚህ ደብተራ አይነቶች ቄስ አስተማሪ የሚቀጠሩ አሉ። ፊደል ያስጠኑሃል፣ ጸሎት፣ መዝሙረ ዳዊትን፣ አቡነ ዘበሰማያት። መኖሪያ ቤት ቤተሰቦቻችን ትንሽ ያለ ያሉ ስለሆኑ እና በልጅነቴ ጸሎትንና ፊደልን እቤት ነው የተማርኩት።
ጸሎት ምን ነበር? ጸሎት የተማርኩት?
ጸሎት ይሄ ጠዋት ጠዋት የሚጸለየው አለ አይደለም?
ምን ነበር?
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ እየተባለ እሱን ትሸመድዳለህ። እሱን ያስጠኑናል። ከዛ ምግብም ስትበላ ምንም ስትል ያው ያንን የቤተ ክርስቲያኑን ስርዓት ይዤ እንዳድግና በኋላም ቄስ እንደሆን፣ እንደውም ጭንቅላቴ ትንሽ ተለቅ ይላል ያኔ ቀጫጫ ስለነበርኩ ራሱ ታቦት ለመሸከም ሁሉ ይመቻል እያሉ ያሾፉብኝ ነበርና በቃ ያንን እያሰብኩ እንዳድግ ቤተሰብ ውስጥ ጥረት ነበረ እና መጨረሻ ላይ ግን የመንግስት ለውጥ ሆነ። እኔ ገና ትንሽ ሆኜ ነው ይሄንን ሲሆን የነበረው። የ4 ዓመት የ3 ዓመት አካባቢ ጀምረው ነው ልክ ሳሙኤልን እናቱ ሐና እንደሰጠችው ማለት ነው። በደንብ እያዘጋጁኝ ነበር።
ደግነቱ ለአማኑኤል የሰጠው አማኑኤል ወሰደ።
እንደሱ ነው የምለው። አሁንም የአማኑኤል ቄስ ሆኜለታለሁ እላቸዋለሁ። አሁንም ቤተክርስቲያኑንም አንዳንዴ ጎበኛለሁ። አንዳንድ ነገር ሲቸግራቸውም ድጋፍም አደርግላቸዋለሁ ጠንከርከር እንዲሉ። እንደውም አስተማሪ አጣን ቄስ ምናምን እንደዛ ሲሉ ጥሩ የሚያስተምር መጠጥ ቤት ከእናንተ ጋራ ብዙ ይሄ መጠጥ culture ስላለ የማያመሽ ነጠል ብሎ ራሱን ጠብቆ በደንብ የሚያስተምር ጎበዝ ቄስ ካገኛችሁ እኔ ደሞዙን ከፍላለሁ አምጡ እላቸዋለሁ። እና still ግንኙነት አለን ከአካባቢው ጋር። እና በዛ ቅኝት ውስጥ እየተዘጋጀሁ እያለ የመንግስት ለውጥ ተካሄደ።
66 ማለት ነው።
ማለት የደርግ መንግስት 66 ሲጀመር አሁን ብዙ እንትኑ ትዝ አይለኝም።
1966።
በኋላ ላይ ነው ነገሮች ተሰባስበው የመጡት። አሁን ኃይለ ስላሴ ምናምን ሲባል አላቃቸውም። እኔ ብዙም እንትን የለኝም፣ ህፃን ነኝ በዛ ጊዜ። ግን ያ ለውጥ ሲመጣ አጠር ለማድረግ ነገሩን የመሰረተ ትምህርት ዘመቻ ምናምን የሚባል ነገር ተጀምሮ በየገበሬ ማህበሩ በመንደር ውስጥ አለፍ አለፍ ብሎ ትምህርት ቤቶች ማለት የዳስ ይሰራና እደጅ ከከተማ ዘመቻ የዘመቱ የ high school ተማሪዎች እንደዚህ ይመጣሉ። እነሱ እንዲያስጠኑ ያው ተገደው ገበሬው በሙሉ እንደዛ ሲያጠና እኛ ደጅ ነበር አንዱ የመማሪያው ቦታ ማለት ነው። ጠዋት ጠዋት አሮጊቱም ወጣቱም ሁሉም ይሰበሰብና ይላል በሰ ምናምን።
አስታውሳለሁ። መሰረተ ትምህርት እኮ በጣም የሚገርም።
እና ያኔ ዘመናዊ ትምህርት ተጀመረ። እነዚህ የዘማቾቹም እንዲያስተምሩ የመጡት ዘማቾች ከፊደል ከማስተማሩም በስተጀርባ ትንሽ ሃይማኖትን ይነካካሉ እና ማርክሲዝም ሌኒኒዝም የሚባለውን ነገር introduce ያደርጋሉ። እኛ ደግሞ ለመስማት በጣም ዝግጁ ነን። ጥያቄ የሚፈጥርብኝ ነገር በእምነት ላይ በዛ እድሜ ይሰጥ ነበር። መጨረሻ ላይ ከመሰረተ ትምህርቱ አልፎ ትምህርት ቤትን ደግሞ እንዲከፈት ተባለ፣ ገበሬ ማህበር ውስጥ ማለት ነው። የገጠር ትምህርት ቤት ግዴታ ነው። ገበሬ ማህበሩ አስተማሪ እኛ እንልካለን ቤቱን እና አንዳንድ ጊዜ የምግብም ነገር ትንሽ እህልም ትሰጣቸዋላችሁ፣ ትንሽ ደሞዝ እኛ እንከፍላለን፣ ቤት ሰርታችሁ ምን ብላችሁ በግድ ተቀበሉ ይባላል። ግዴታ ስላለባቸው ሊቀመንበሮቹ አስተማሪዎችን ቤት አለ ብለው ተቀብለው አመጡ። የአንድ የድሮ ባለመሬት የነበረ ቤት ውስጥ አስገቧቸው አስተማሪዎቹን። ከዛ ቤቱን ደግሞ የሆነ ዛፍ ስር ነው ይሄ ነው ትምህርት ቤቱ ብለው አሳያቸው። ዛፍ ስር እየሄድን ከዛፍ ስር ከዳስ ውስጥ ወደ ሌላ ዛፍ ስር ወደ ተሰባሰበ አንድ ክፍል አለችው የህብረት ሱቅ ከሚባል ጋር የተገናኘ ሙክዬ የሚባል ቦታ ላይ አንደኛ ደረጃ ትምህርት ቤት ነው ተብሎ ተከፈተ። እዛ ስር እየሄድን መማር ጀመርን ማለት ነው። እና ያ የልጅነት የእንትኑን shift አደረገው። እነኛ ሰዎች ደግሞ አዲስ ማርክሲስቶች ናቸው። በሙሉ ideology ነው የሚያስተምሩን። ይሄ ፖለቲካ የሚባለው የኢኮኖሚው እንዴት አድርጎ ባላባቶች ድሃውን ገበሬ እንዴት እንዳደረጉ ምናምን ነው የሚነገረን። ለዛ ግን ምቹ እንዲሆን እግዚአብሔር የለም የሚል ትምህርት በጣም ተማርን። አንድ የማስታውሰው በጣም የኮሚኒስት ማኒፌስቶ የምትባል 32 ገጽ ያላት በአማርኛ የተተረጎመች መጽሐፍ ነበረች እና እሷን ሰጡን። እኔ በቃሌ ሸምድጃት ነበር። እዛ ቤት እየገባው እግዚአብሔር የለም ብዬ ከቤተሰብ ጋራ
አንተም አመንክበት?
ወዲያው ነው ያመንኩት።
እግዚአብሔር የለም አልክ?
የለም እስቲ ያሳዩኝ። እዛ የሚነግሩንን ነገር በቃ ክስተት ነው፣ የሆነ ነገር ከሆነ ነገር ጋር እየተጋጨ የተፈጠረ ነው። ለምሳሌ ይሉናል፣ በእኛው አውድ ያስረዱናል።
ውሃ ድንጋይ ሲመታው አረፋ ይፈጠር የለ ይላል። አረፋው እኮ በቃ ከውሃው ጋር ውሃና ድንጋይ ተጋጭተው እንትን ያሉት ነው። ይሄ Big Bang theory ው።
የሚያሳዝን እኮ።
At the age of ገና ከ teenage ም ሳይሞላኝ እዛ ገባሁ እና ያ ሁኔታ ውስጥ እያለሁ በቄስ መስመር ውስጥ የመሄዱ ነገር እንደማያዋጣ፣ እንደገና የገጠሩም life ብዙም ጥሩ አይደለም፣ ደስ አይለኝም። እርሻ መጥላት ጀመርኩ። ድሮ በጣም አርስ ነበር። እርሻ በማረስ፣ ከብት በመጠበቅ ጎሽ ስለሚለኝ አባቴም እና ባመሰገኑኝ አቅጣጫ ሁሉ በጥሩ perform አረግ ስለነበር፣ በኋላ እነኛን ሰዎች ሳያቸው አለባበሳቸው ጥሩ ነው። ተማሪዎቹ ሊያስተምሩን የመጡ ተማሪዎች ማለት እነሱም አልጨረሱም ትምህርት፣ 10ኛ ክፍል ምናምን ናቸው። እኛን ቀን አስተምሮ በሳይክል ወደ ከተማ ሄደው ማታ ይማራሉ፣ ከተማ ማለት ነው። እና ደብተር በእንትን ላይ ነው የሚጽፉልን፣ ምንድነው ደብተራችን ላይ ይጽፉና ተሰልፈን ልክ ዳቦ ሰልፍ እንደሚደረግ እንደነበረው እንሰለፋለን። አስተማሪው ፊት እየጻፈ maths ኡን ምኑን ይሄን ስሩ ብሎ ይለናል። ከዛ ያችን ደብተራችን ይዘን በየዛፉ ስር ሄደን በደረታችን ተኝተን እንሰራና እንደገና ደግሞ ለማሳረም ደግሞ እንሰለፋለን። አጀማመሩ እንደዚህ ነበር። በዚህ በቃ ወደ መንግስት ትምህርት፣ የመንግስትና የቄስ ነው የሚባለው ያኔ፣ ወደ መንግስት ትምህርት inclined ሆንኩ፣ ወደዛ አዘነበለ እንትኔ። ቤተሰብ ግን አልተስማማም። እስከ አራተኛ ድረስ ነው የምፈቅድልህ አለኝ አባቴ። አራተኛ ክፍል ስትጨርስ ወደ ቄስ ትምህርት ቤት ነው የምትመለሰው አለኝ። ምክንያቱም ስለት ነው፣ ተናገርኩትን እንትን ማድረግ አልችልም፣ ካልሆነ ትሞታለህ አለኝ። እኔ ደግሞ ምንም የሚገድለኝ የለም፣ መንፈስም የለም፣ እግዚአብሔርም የለም ምናምን ወደሚለው ውስጥ ገብቻለሁ። ስለዚህ ማስፈራራቱም ብዙ አላመንኩበትም። አባታችንም ብዙ ኃይለኛም ስለነበር እዛ ጋር መከራከርም አልችልም። እኔም ገና ልጅም ስለሆንኩ ራሴን ማስመለጥም ስለማልችል አራተኛ ክፍል የሚለውን እሺ አልኩ እና ገባሁ። በገባሁ በሳምንቱ፣ አንደኛ ክፍል በገባሁ በሳምንቱ ወደ ሁለተኛ አሳለፉኝ።
በሳምንቱ?
ምክንያቱም እንዳልኩህ የቄስ ትምህርቱን እዛ ቤት ፊደል ቆጥሬ ጨርሻለሁ። ለማንበብም ሙከራ አድርጌያለሁ። አባቴም እስር ቤት አካባቢ እያለ በደንብ ትምህርት ተምሯል። ቁጥሩንም ምኑንም ቤት ያስጠናኛል። የማዘጋጀቱን ስራ በደንብ
ታስረው ነበር እሳቸው?
እሱ ታስሮ ነበር። አዎ።
በምን በዚህ okay፣ በለውጡ?
በለውጡ አይደለም፣ ረጅም ታሪክ ነው። እንዲሁ ለማያያዝ ግን ምናልባትም ሊገናኝ ስለሚችል ሞት ተፈርዶበት ነበር እሱ እኛን ምንም ልጅ ከመውለዱም በፊት ማለት ነው። ወደ ከመንግስትም ጋር ስለማይስማማ ተይዞ ዓለም በቃኝ የሚባል ነበር አሉ። ያኔ ቤት ስሰማ ነው እንግዲህ አዲስ አበባ ታስሮ ምህረት ተደርጎለት ነው ከዛ ወጥቶ ከመንግስትም ጋር ተስማምቶ ሹመትም ተሰጥቶት መቶ አለቃ እንዳይላሉ ነው የሚባለው እና አካባቢው ላይ አስተዳዳሪ ሆነ ተረጋግቶ ቤተሰብ መስርቶ መኖር ስለጀመረ ነው እኛም የተወለድ ነውና አንዳንዴ ከሙሴ ጋራ ትንሽ ይገናኛል።
እዚህ ነበር።
እንትኔ ከመወለዴ በፊት እንዳልወለድ ወይም በዚህ ሁኔታ እንዳልመጣ ወደዚህ ምድር የሚያደርጉ ሁኔታዎች ነበሩና ያ አንድ miracle ነው። ስለዚህ እሱ እስር ቤት እያለ ትምህርቱን ያውቅ ስለነበረ የቅስናውንም ያውቃል። ይሄ እኛ የቀለሙንም ትምህርት እዛ አስተምረውታል እና ቤት ያስተምረናል። ማታ ማታ የሂሳብ ተረት የሚባሉ አሉ። አንድ ሰውዬ 9 ፍየሎች ነበሩት፣ እንደዚህ ይሄን እንዲያርጉ አከፋፍሉ ይለናል። ያው ብዙ ይሄ አእምሯችን እንዲሰራ የሚያደርግ ነገር እንሰራ ነበር እና እሱ ስላለ በሳምንቱ ወደ ሁለተኛ ክፍል ይግባ ተባለ። ሁለተኛ ክፍል ገባሁ። ታህሳስ ላይ ደግሞ ፈተና ተፈትነን የ first semester ፈተና የመጀመሪያው መንፈቅ ዓመት ተፈትነን ደግሞ እዛ ጋም ጥሩ ውጤት ስላመጣን ወደ ሶስተኛ ይለፍ። ገጠር ነው እንዳልኩ ብዙ ህግም እንትንም የለም። በአስተማሪዎቹ discretion ነው እና ሲያዩ በቃ ወደዱኝ መሰለኝ። ሶስተኛ አልኩ። ሰኔ ላይ ሲዘጋ ወደ አራተኛ አልፌ ጨረስኩ። በአንድ አመት ሶስቱንም class ኦች ጨርሼ ሁለተኛው አመት ላይ አራተኛ ክፍል ገባሁ ማለት ነው።
አራተኛም ስገባ first semester ላይ ወደ አምስተኛ አለፍኩ። ስለዚህ አንደኛ አራተኛውን 4 ዓመት ይቆያል ብሎ ነበር expect ያደረገው። ስለዚህ ያኛው negotiation፣ ያኛው ስምምነታችን ፈረሰ። በቃ እስከ 6 ተማረ። ትምህርት ቤቱም እስከ 6 ነው፣ ጨርስ ተባለ። እስከ 6 ተማረን። በ73 ዓመተ ምህረት ሚኒስትሪ ተፈተንንና ገጠር ስለሆነ ተማሪውም እርሻውንም ትቶ ወላጅም ልጁን ከእረኝነት ከስራ፣ የገጠር ሰው ማለት ልጅም ሆነህ ስራ ነው፣ ሰራተኛ ነህ፣ labor force ነው እና ተፈላጊ ነው ልጅ፣ ለስራም ይፈለጋል፣ ለመተካትም ቤተሰብን ተክቶ አካባቢውን ወርሶ እንዲኖርም ይፈለጋልና ስለዚህ ምን ሆነ፣ ብዙ ተማሪዎች 100 ምናምን 200 ገብተን ስድስተኛ ክፍል 11 ነን ሚኒስትሪ የተፈተን ነው። ያኔ ሚኒስትሪ አለ፣ ብሔራዊ ፈተና። ስንፈተን እኔ 100 አመጣሁ፣ 100% አመጣሁ። ትንሹ ውጤት 85 ነበረ። ትምህርት ቤታችን ከየረርና ከረዩ አውራጃ አንደኛ ወጣ ተባለ። ገና ያኔ እኛ ስድስተኛ ስንደርስ ጣራ ተመቶ።
ሚኒስትሪ ማለት የአገር አቀፍ ፈተና ነው።
አገር አቀፍ ፈተና ነው፣ ግን ከአውራጃው ትምህርት ቤቶች ሲወዳደሩ በየረር ከረዩ አውራጃ ያኔ 69 ወረዳዎች አሉ። Almost በየወረዳው ትምህርት ቤቶች አሉ። እንደገና ትልልቅ ከተሞችም አሉ፣ ያው እንደ አዳማ አይነት። በ percent ስላወዳደሩ አንደኛ ዝቅተኛ ውጤት አለ። በ percent ሲያወዳድሩ የኛ አንደኛ ወጣ። የትምህርት ቤቱም ስም የት ነው ያለው ሙክያ አንደኛ ደረጃ ትምህርት ቤት የሚባለው ተብሎ እስኪጠየቅ፣ እንደገና ውድነህ የሚባለው የእንዳይላሉ ልጅ ተብሎ በቃ በየቦታው እሱ በሄደበት ሁሉ ምን እያበላችሁት ነው ምናምን፣ ያው በገጠር ታውቃለህ፣ ትንሽ አንዳንድ ነገር ጎበዝ ከሆንክ የሆነ ነገር ቀምሷል ነው የሚባለው እና ይጠይቁት ነበር seriously መጥተው ማለት ነው።
ያ trend አለ ማለት ነው።
Trend ኡ የለም፣ እኔ አላውቀውም እሱን እዛ እንዳለ፣ ግን አንዳንድ ቦታ አለ ይባላል። እኔ የማውቀው ነገር የለም። ግን ሰዎች ስለሚያምኑ እንደዛ ስለሚያስቡ መጥተው ይጠይቁታል እና እሱም እያሾፈ ይነግራቸዋል። በደንብ እንዲያጠና እንደዚህ ምናምን እያደረገ ምናምን አድርጎ ልጃችንን ምን እናርግ ነው። ከዛ በዛ በጣም የኔ ስም ብቻ ሳይሆን የእሱም ተያይዞ ስለተነሳ ደስ አለው። አሁን ተከፋፈለ እንትኑ ማለት ነው። እና እዛ እንትን ላይ ወደ ቄስ ትምህርት ቤት ይሂድ ወደ እንትን የሚለው ላይ እያለ አሁን አንደኛ ቶሎ ነው የጨረስኩት። በ3 ዓመት ስድስተኛ ክፍል አለቀ። ስለዚህ ጊዜም ስላለኝ ትምህርቱንም እንደምታየው ነው። እኔ በቃ አውቀዋለሁ። እንዲሁ ለእነሱ እንትን እንዲሰጡኝ ያህል ትምህርት ቤት አልፎ አልፎ ልሄድ፣ ከዛ እየመጣሁ አግዝሃለሁ። ከተማ ገብቼ ሰባተኛ ክፍል ልማር ብዬ ስለው በደስታ ውስጥ ሆኖ እኔም promise ም ስላረኩ ተስፋም ስለሰጠሁት ወደ አዳማ ከተማ አጼ ገላውዲዮስ ትምህርት ቤት ሰባተኛ ክፍል ወስዶ አስመዘገበኝ። አዲስ ልብስ ገዝቶ በቃ መጽሐፎች ምንም ምንም አስተካክሎ እዛ ወሰደ እና በዚህ መንገድ ነው ወደ academic ትምህርትና ከኦርቶዶክስ የቤተክርስቲያን ቄስነት ወደ ከተማ፣ ከገጠር ወደ ከተማም ከቄስ ትምህርት ቤትም ወደ ምንድነው ያኔ እንግዲህ የመንግስት ነው የሚባለው more academic ወደሆነ ትምህርት ውስጥ እንድሄድ የሆነው በዚህ ነው። እንግዲህ ልጅነት ጊዜን በዚህ ነው የምገልጠው።
ከዛ ከአዳማ ገባ። አዳማ እንዴት አገኘው?
አዳማ በጣም
ለመጀመሪያ ጊዜ ከተማ ስትገባ ነው?
በእርግጥ ከተማውን ብዙ አላውቀውም፣ ግን ከተማው ዳር የእናቴ ቤተሰቦች ከከተማው ዳር አሁን አዳማ ዩኒቨርሲቲ ያለበት ያኔ ገጠር ነበረ፣ ውጭ ነው ያለው። እዛ ጋር ስለነበሩ እነሱንም ልጎበኝ አልፎ አልፎም ስራም ላግዛቸው፣ በቆሎ ደግሞ እሸት ቶሎ ይደርሳል፣ ትንሽ ቆላ ስለሆነ እዛ እሸት ኑና ውሰዱ ሲባል ሄጄ አመጣለሁ እና አያቶቼንም ለመጠየቅ ከእነሱም ጋር ለማሳለፍ እዛ ሲሄድ ትንሽ ሸርተት ብዬ አዳማንም አየት ታረግ ነበር እና መብራቱ ደስ ይለኛል።
እኛ ጋር እንግዲህ ጨለማ ነው፣ ጋዝ ኩራዝ ነው የሚበራው። ጋዝ ይገዛል፣ ኩራዝ ይበራል፣ እንጨት አለ ምናምን ነው። ብዙም ማታ ላይ ወደ እንቅልፍ ነው የምንሄደው፣ ስራም ደክሞን ስለምንውል እና መብራቱም ደስ ይላል፣ ንጹህ ነገር አለው ትንሽ ሲስተያይና የከተማውን life በአያቶቼ በኩል በተወሰነ አውቀዋለሁ። ግን ለመኖር ስገባ የመጀመሪያ ነው። Challenge ነው የገጠመኝ። ያኔ በደርግ መንግስት የቤቶች የግል ንብረት አዋጅ መሰረት ወይም በዛ ምክንያት ቤት ማግኘት ከባድ ነበር ተከራይቶ ለመኖር። ስለዚህ ያለኝ አማራጭ ዘመድ ፈልጎ እነሱ ጋር መቀመጥ ነው። በጊዜው ደግሞ እኔን ሊያስቀምጥ የሚችል ተጨማሪ ክፍል ወይም ቤት ያላቸው ዘመዶች አልነበሩኝም። ስለዚህ እነሱ ላይ ሄዶ መደመር ነበረ። ለመጀመሪያ ጊዜ አንድ ስድስት ቤተሰብ ከዚች እችን የምታክል ክፍል ናት ውስጥ ተወርሶባቸው ቤት የአያቶች ቤት ሳሎኑና አንዱ መኝታ ክፍል ተወርሶባቸው አንድ መኝታ ክፍል ውስጥ ነው እቃቸውን ከተማ ሲመጡ የሚያርፉባትን እሷን አስቀርቶላቸው ስለነበር እሷ ውስጥ አምስት ስድስት ሆነን ገባን። በጣም የማይመች ሁኔታ ነው። የተወሰነ ጊዜ እዛ ተቀመጥን። ከዛ ወደ ሌላ አክስቴ ቤት ሄድን። እዛም ትንሽ አስቸጋሪ ነው። እሷ ጠላ እንደዚህ እየሸጠች busy የሆነ ሁለት ክፍል ቤት ነው፣ ግን busy የሆነ ቤት ውስጥ ገባው። ለመስራት አይመችም። ከዚህ ከኑሮ ጋር የተያያዘ ከበድ ያለ ፈተና፣ ብዙ ፈተና ገጥሞ የነበረ አዳማ ስገባ እና ግን ደግሞ በመግባቴ ደስተኛ ነኝ። ሰባተኛ ክፍል ደረስን። ከገጠር ነው የመጣነው። 11 ልጆች ነን። ስናያቸው ከአንዳቸውም ጋራ ብዙ ፊት አናረግም። ስለዚህ ልክ በቃ class ሲያልቅ ወይም እረፍት ሲወጣ አብሮን የሚቆም ሰው ማንም almost የለም። First time እዛ ተጠራርተን አንድ ላይ ቶሎ የሆነች ቦታ የምንገናኝበት አለ። እዛ እንቆማለን። ሰው ሁሉ ያየናል፣ አለባበሳችን ምናምን ሁሉ ነገር ይናገር ነበርና ትምህርት ቤቱ ደግሞ ውጤታችንንም አይቶ በተነን። 10 ክፍል ላይ ያለው ሰባተኛ 10ሩ ክፍል ውስጥ ተበተንን። አንዳንድ አንደኛ አንደኛ ወጣን ሰባተኛ ክፍል። ከዛ የሚጠጉን ሰዎች ጓደኛ ሊያረጉን የሚፈልጉ እንድናስጠናቸው ምናምን ጥሩ ነገር ሆነ እሱ። አንዳንዴ ምግብም ማግኘትም ችግር ስለነበረ ቁርስም ሳንበላ እንመጣለን። ያው ቤተሰብ ጋር ስላልሆንን ያለ ነው። ስንቅም ተልኮልን ከሆነ ወይ ያልቃል ወይ ይበላሻል። አብረን የምንኖራቸውም ሰዎች ይህን ያህል ስላልሆኑ ያስቸግራልና ኑሮ ከበድ ይል ነበር። ግን እነዚህ ጓደኞች እረፍት ሰዓት ላይ ድሮ ጥሩ ነገር ምንድን ነው ቆሎ የሚሸጡ አሉ፣ ሽምብራ እንደዚህ እና እረፍት ልክ ስንለቀቅ ወደ አጥር ስንሄድ በሽቦ አጥር ነው ዙሪያው፣ ቆሎ ይገዙልኛል እነኛ ጓደኞቼ አጠገቤ ቁጭ የሚሉት ምናምን እሱን
5 ሳንቲም 10 ሳንቲም ነበር።
10 ሳንቲም እንደዚህ ይከፈላል። አንዳንዶቹ ትንንሽ ንግድ አላቸው፣ ገንዘብ ያላቸው ስለነበሩ እኔ በማስጠናት አግዛቸዋለሁ። እነሱ ደግሞ ትንሽ የሚበላ አብረው እየጋበዙኝ በዛ በዛ ገፋን life።
እና እንግዲህ ቀጣይ ደግሞ ምንድነው የገጠመህ? ከዛ በኋላ ያለውን ደግሞ ትነግረናለህ። የእረፍት ሰዓታችን ስለደረሰ እረፍት አድርገን እንመለሳለን። ተመልካቾቻችን የተከታተላችሁ የምትገኙት የሲኤምኤን ቴሌቪዥን ሕያው ምስክር ዝግጅታችን በኢቫንጀሊካል ቴሌቪዥን የተላለፈ ነው የሚገኘው። እንግዲህ እረፍት ሰዓት ላይ ደርሰናል። እረፍት አድርገን እንመለሳለን። ባላችሁበት።